አንብቤዋለሁ።
በተለይ ወጣቶችን ደቀ መዝሙር ለማድረግ
በዚህ ዘመን ጊዜ ሰጥቶ ብዙ መጽሐፍቶችን
ሁሉም ቤተክርስቲያናት ከጎኑ ሆነው ድጋፍ
በጣም ብዙ ዋጋ
በእውነት ወንድማችን በጣም የደከመበት።
ወንጌላዊ ወልደ ኢየሱስ ቡፌቦ ይባላለሁ። የ Bible League ኢትዮጵያ አገልግሎት country director ሆኜ ነው የማገለግለው እና የሶስት ልጆች አባት የአንዲት ሚስት ባል ነኝ። በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ላለፉት አስርት ዓመታት የብሔራዊ የወጣቶች አገልግሎት አስተባባሪም ሆኜ አገለግላለሁ። አሁን አብዛኛው ስራዬ መሪዎችን ማሰልጠን፣ ወጣቶችን ማሰልጠን፣ መጽሐፍ ቅዱስ ቡድኖችን እያደራጀው ለዛ የሚሆን ግብአት መጽሐፍ ቅዱስንና የጥናት መጽሐፍቶችን ማሰራጨት ነው የ Bible League አገልግሎት ዋናው ዓላማ። ስለዚህም ነው ይሄንን መጽሐፍ ሳገኝ በጣም ደስ ያለኝ። በቅድሚያ እግዚአብሔርን አመሰግናለሁ ስለ ወንድማችን አዲያም ሰገድ። በእውነት ባደገና ነገሮች በተመቻቹ አገር ላይ ቁጭ ብሎ ለእኛ አገር የሚሆን መልእክት ለመጻፍ ጊዜ ወስዶ ይህንን ሲሰራ መጽሐፉን ሳነብ ስለሱ እግዚአብሔርን ነው ያመሰገንኩት። እጅግ እግዚአብሔርን ስለሱ አመስግኛለሁ። በዚህ ዘመን ለህብረተሰቡ የሚሆን በህዝብ እጅ ውስጥ የሚገባ ነገር ተግቶ እንዲህ ጊዜ ወስዶ የሚሰራ ብዙ ሰው የለም። አንዳንዶቹ ቢሰሩም ከቢዝነስ አኳያ ነው። ይህንን መጽሐፍ አንብቤዋለሁ። በነገራችን ላይ ዕብራውያን መጽሐፍ አንዳንዶች ስለ ጸሐፊው እንኳን ግራ ይጋባሉ። አንዳንድ ደግሞ የዕብራውያን የአይሁዶች አውድ ያለበት መጽሐፍ ስለሆነ በቀላሉ ለመተርጎም እንኳን አስቸጋሪ ነው። ነገር ግን ወንድማችን አዲያም ሰገድ የተረጎመውን ጽሁፍ ይህንን ማብራሪያ ሳነብ በጣም ነው ደስ ያለኝ። ምጥም ቅደም ተከተሉን የጠበቀ እንደገናም ደግሞ ለህዝቡ አውድ በሚመጥን መልክ የተሰራ መልእክት ነው። ስለዚህ እኔ ምን ብዬዋለሁ? ይሄንን ትምህርታዊ ስብከት ያለበት ማብራሪያ። አንዳንዶች በትምህርት መልክ ብቻ ያብራራሉ፣ አንዳንዶች በስብከት መልክ ብቻ ያብራራሉ። ይህንን መጽሐፍ ግን ሳነበው ትምህርታዊ ይሄ teaching preaching expository commentary የሚባል አይነት ትርጉም ነው ያገኘውበት። አስተምሮ በውስጡ አለ። እንደገናም ደግሞ ስብከታዊ መልእክቶች አሉ። ከወቅቱ ጋር የማዛመድና እንደገና ደግሞ የመተንተንም ደግሞ አቅሙ ሰፋ ያለ ሆኖ ነው ያገኘሁትና ማንኛውም lay ሰው የምንለው በጣም ትምህርት ያልተማረ መጠነኛ የንባብ ልምድ ያለው ሰው እንኳን ቢያነብ ይሄን መጽሐፍ ሲያነብ የዕብራውያንን መልእክት እግዚአብሔር በዛ ዘመን ለነበረው ሕዝብ የሰጠውን መልእክት ዛሬ ደግሞ በዚህ ጊዜ ያለን ሰዎች ለእኛ አውድ ደግሞ ምን ትርጉም አለው የሚለውን በቀላሉ ሊያገኝ ይችላል። ስለዚህ ሲያነበው ክርስቶስ የሰራውን ስራ በመስቀል ላይ በቤተ መቅደስ ውስጥ ያለውን ያንን መጋረጃ በመቅደድ ሰዎችን ከነገድ ከቋንቋ አይሁድንም አሕዛብንም አንድ ስላደረገበት ሁኔታ በቀላሉ ልንረዳ የምንችል። የሚገርመው የአንድ የሃይማኖት ስርዓት ብቻ የሚናገር አይደለም ይህ መጽሐፍና አኗኗርንም እንደገና ማህበራዊ ኑሮንም ችግረኞችን ስለ መርዳት፣ ምእመናን ራሳቸውን ጠብቆ ስለመኖር፣ ያላቸውን ለሌላ ስለማካፈል፣ እንደገና ደግሞ መስዋዕትነትን ህይወት ስለመኖር፣ እግዚአብሔር ባዘጋጀው የእምነት ጎዳና ላይ ደግሞ በታማኝነት ስለመጓዝ። ብሉይ ኪዳንን ስንመለከት አብዛኛው በስራ የተጠመደ ነው። ይሄን ካላረክ ይሄን ካላረክ ይላል። ይሄ መጽሐፍ ግን ኢየሱስ ክርስቶስ ዛሬ ላለን አማኞች የሰራውን ስራ የሚያሳይና በዛ ስራ ውስጥ ገብተን በነፃነት በእምነት መኖር እንድንችል ድፍረትን የሚጨምርልን፣ መጽሐፍ ቅዱስን በግልጽ ሩቅ የነበረውን መልእክት ወደኛ አቅርቦ አጉልቶ የሚያሳይ መጽሐፍ ነው እና በነጮች አገር ላይ ኖሮ እንግሊዘኛ ሳያበዛ፣ ብዙ ሳይቀበጣጥር፣ እኛ allegory እንላለን። ሰዎች አስመስለው ስብከታቸውን ለማጣፈጥ ብዙ ነገር ይላሉ። ግን ወቅቱን ያማከለ ልክ ኢትዮጵያ ውስጥ በዚህን ሰዓት የኖረ አይነት ሰው መልእክት ነው ሆኖ ያገኘሁት እና እያንዳንዱን ነገር የማዛመድ ከወቅቱ ጋር፣ በዚህ ዘመን ካለው ከወጣቱ ሕይወት፣ ከነጋዴው ሕይወት፣ ከመሪ ሕይወት፣ ከአዋቂ ሕይወት ጋር የማዛመድ መልእክት አለው። ልክ ኢትዮጵያ ውስጥ ቁጭ ብሎ የሰራ አይነት መልእክት ነው የሚመስለው እና ይህ የሚያሳየው ለአገራችን ቤተ ክርስቲያንና ለአዲሱ ትውልድ ትልቅ ሸክም ያለው ሰው እንደሆነ ነው ይሄንን ማስበው። ይሄ መጽሐፍ በዚህ አይነት እስከ ተብራራ ድረስ ቢቻል ምዕመናን በውይይት እንዲያጠኑት፣ ወደፊት የዚህ ሌላ version ወይም ደግሞ የዚህ ሌላ እትም የዕብራውያን መልእክት ማስተማሪያና እንደገናም ደግሞ ስብከታዊ ማብራሪያ ይዘት ያለው ሆኖ ነው ያገኘሁት። ይህንን መጽሐፍ በዚህ አይነት መልኩ መስራቱ ለአንባቢዎች በጣም ጠቃሚ ነው። የበለጠ ደግሞ ምዕመናን ቁጭ ብሎ እየተወያዩ እንዲያነቡት ከተፈለገ ደግሞ የኔ ሀሳብ ወንድማችን አዳም ሰገድ ሌላም የዚህን ቅጂ ሌላም ደግሞ ከዚህ ውስጥ ለምዕመናን ለወጣቶች በመጽሐፍ ቅዱስ ጥናት መልክ ጥያቄዎች ተጨምረውበት፣ ምክንያቱም እኔ Bible League ለሚባል ድርጅት በኢትዮጵያ ውስጥ ዳይሬክተር ሆኜ ነው የማገለግለው እና ብዙ የመጽሐፍ ቅዱስ ጥናት መጽሐፍት እናዘጋጃለን፣ እናሰራጫለን፣ ስልጠናዎች እንሰጣለን። ለዚህም ነው ይህንን መጽሐፍ በጣም የወደድኩትና ያነበብኩት። ከመጀመሪያ እስከ መጨረሻ review እያደረግኩ አገላብጬ በውስጡ አልፌያለሁ። ስለዚህ በጣም ነው የወደድኩት። በዚህ ችሎታው መጽሐፍቶችን በእንዲህ አይነት ከተወጣ በኋላ ትንንሽ ቅጂዎችንም ደግሞ ለጥናት መጽሐፍት የሚሆኑትን ጥያቄዎችና የውይይት ሀሳቦችን ያዘሉትን ቢሰራ እጅግ መልካም ነው ብዬ አስባለሁ እና ይህ መጽሐፍ ተተርጉሞ shelf ላይ መቀመጥ የሌለበት መጽሐፍ ነው። በምዕመናን እጅ መግባት አለበት። ይህ ሳይኖር ነው ያለፈውን አንድ ዓመት እኔ በምኖርበት ሰፈር ጀሞ አካባቢ ወደ ስምንት የሚሆኑ ቤተሰቦች አሉ። ከተለያዩ አብያተ ክርስቲያናት የሰፈር ፕሮግራም አለን። የዕብራውያንን መጽሐፍ ነው ያጠናነው እና አንድ ወንድም ETC መምህር አለ። እኛም እንደዚሁ የስነ መለኮት ትምህርት ውስጥ ያለፍን እየተደጋገፍን ይህንን ዕብራውያን መጽሐፍ 2 ወር አካባቢ ነው ከጨረስን። ከዛ በኋላ ነው ይህ መጽሐፍ በእጄ ላይ የገባው እና ይህንን ሳይ በተመስገን እጅ አይቼ እስቲ ልየው ብዬ ርዕሱን ለማየት ስወስድ በልሺ ወስደህ አንብበህ አስተያየት ትሰጣለህ ስለኝ በጣም ነው የዘለልኩት። ይሄንን ከባለቤቴ ጋር አንዳንድ ምዕራፎችን ማለዳ ማለዳ የተወሰነውን አንብበናል፣ አልጨረስነውም። እኔ ግን አስተያየት ለመስጠት በውስጡ አልፌበታለሁና ስለዚህ አገልግሎት እግዚአብሔርን አመሰግናለሁ። ተግተው ይህንን ስራ የሰራውን ወንድማችንን እግዚአብሔር ይባርከው። የዕብራውያን ማብራሪያ መጽሐፍ commentary የጻፉ ሌሎች ሰዎች አሉ። እነዛ መጽሐፍቶች ግን ለመጽሐፍ ቅዱስ ትምህርት ቤት፣ ለስነ መለኮት ትምህርት ቤት ያገለግሉ እንደሆነ እንጂ ለተራው ለቤተ ክርስቲያን ምእመን ሁሉ ይዞት ሄዶ ጊዜ የሌለው መጽሐፍ ቅዱስን ማንበብ ማጥናት ለሚፈልግ ሰው ሁሉ ላይሆኑ ይችላሉ። ይሄ መጽሐፍ ግን ሰው ጊዜ ወስዶ ምልክት እያደረገ በደረሰበት ቦታ ምልክት እያደረገ ቢያነብ የበለጠ የዕብራውያን መጽሐፍ ለምን ተጻፈ፣ እግዚአብሔር በዛ ዘመን ላይ ለሕዝቡ ምን ዓላማ ነው የነበረው፣ ዛሬ ከዚህ ውስጥ ምን እናገኛለን የሚለውን ምእመኑ በቀላሉ ሊረዳ የሚችል በጣም አስፈላጊ የሆነ መጽሐፍ ነው። የሚገርመው ነገር የዚህ ገጹ በጣም ብዙ ነው፣ ግን የማይሰለች እና ሰፋ ሰፋ ተደርጎ ነው የተጻፈ። ለአይን እይታም በጣም ጥሩ ነው። ሲነበብ ግን አቁም አቁም የማይል አይነት ሆኖ አግኝቻለሁ። አንዳንድ ጊዜ መጽሐፍቶችን የጻፉትን ሰዎች ላለማሳዘን ብቻ ብለን ጥሩ ጥሩ አስተያየቶች እንሰጣለን። ወንድማችን አደም ሰገድ እዚህ የለም፣ አላውቀውምም። ፎቶውን ነው ያየሁት። ግን አሁን እኔ አስተያየት የሚሰጠው እንዲሁ ዝም ብዬ የግብዝነት አይደለም፣ በጣም ደስ ስላለኝ ነው። ስለዚህ እግዚአብሔር ይባርክ ማለት እወዳለሁ። አገልግሎቱንም እግዚአብሔር ይባርከው። ኢትዮጵያ ውስጥ እነዚህ መጽሐፍቶች መጥተው ሲሰራጩ ማየት እፈልጋለሁ። እና ደግሞ በጣም ደስ የሚለኝ እዛ ሀገር ያሉ ኢትዮጵያውያን አማርኛ ጥሩ ተናጋሪዎች አሉ። እዛው አስተያየት ሰጥተው ቢመጡ ኖረው ለፈረንጅ የተጻፈ እዛው ፈረንጅ ሀገር ይመለስ እንል ነበረ። ግን አሁን ዛሬ እኛ እንድናነባውና አስተያየት እንድንሰጥ በማምጣቱ ራሱ በጣም በሳል አስተዋይ ሰው እንደሆነ በዚህ ማስተዋል እችላለሁ። እግዚአብሔር አገልግሎቱና ሕይወቱን ዘመኑን ቤተሰቡንም ይባርክ።
ስሜ ሩት ሳህለ እባላለሁ። ወንድማችን አዲያም ሰገድ በጻፈው መጽሐፍ መሰረት ብዙ በኢትዮጵያ ውስጥ የንባብ ልማድ እንደሌለ ይነገራልና ያንን ልማድ ለማሳደግ ደግሞ ይሄ ትልቅ አስተዋጽኦ የሚያደርግ መጽሐፍ ነው። በተለይ ወጣቶችን ደቀ መዝሙር ለማድረግ በስፋት የተዘጋጀ መጽሐፍ ቅዱስን እንዴት ማጥናት እንዳለባቸው የሚያሳይ መጽሐፍ ነው። የኤፌሶን መጽሐፍ እንደምናውቀው 6 ምዕራፍ ያለው መጽሐፍ ነው። ነገር ግን መጽሐፉ በጣም ትልቅ ነው። ትልቅነቱ ውስጡ ገብተን ስናነባው ከውጪ እንደምናየው የሚያስፈራ አይደለም። ነገር ግን ማንበብ ስንጀምር የምንወደው መጽሐፍ ነው። የንባብ ልማድን ለማሳደግ ያው መሰጠትን ይጠይቃልና ብዙ ጊዜ ጊዜያዊ የሆኑ ነገሮች ላይ ጊዜ ማሳለፍ እንወዳለን። ነገር ግን የሚያነብ ሰው ብዙ እውቀት ያገኛል። እንደገና ደግሞ ዲሲፕሊንም ይጠይቃልና ሰዎች ሲያነቡ ራሳቸውን ያሳድጋሉ፣ ለእግዚአብሔርም ለመሰጠት ደግሞ አቅም እንዲኖረን ያደርጋልና የንባብ ልማዳችንን ለማሳደግ የሚያበረታቱ ነገሮችን ለማድረግ በተለይ ቤተሰብ እያነበበ ወጣቶችን ልጆችን ለማንበብ እንዲችሉ ማበረታታት ይኖርበታል ብዬ አስባለሁ። አንዳንድ ጊዜ እኛ ሳናነብ አንብቡ ስንላቸው ልጆች የኛን ተግባር ስለሚያዩ ብዙም ያነሳሳቸው አይሆንም እና በዚህ ዙሪያ በተለይ ወላጆች በልጆቻችን ፊት እያነበብን እነሱን ማበረታታት እንዳለብን አስባለሁ። አንዳንድ ጊዜ ደግሞ እነሱን encourage ለማድረግ አንብበው ሲጨርሱ እንደ ስጦታ ሊሆን ይችላል፣ መጋበዝ ሊሆን ይችላል። እነዚህን በማድረግ ወደ ንባብ ልምምድ ውስጥ እንዲገቡ ብናደርጋቸው መልካም ይሆናል ብዬ አስባለሁ። ወንድማችን አዲያም ሰገድ በውጭ ሀገር ባለበት ጫና ይህንን ትልቅ መጽሐፍ ማዘጋጀት መቻሉ እኔ መቼም በጣም በበኩሌ በጣም አደንቀዋለሁ። ምክንያቱም ትንንሽ ጽሁፎችን ለማዘጋጀት መሰጠት ይጠይቃል፣ ጊዜ ይጠይቃልና እሱ ካለበት የኑሮ ጫና ውጥረት ሳይዘው እንደዚህ አይነት ለትውልዱ የሚጠቅም በሀገራችን ቋንቋ የሆነ መጽሐፍ አዘጋጅቷልና ይሄንን በጣም ላበረታታው እወዳለሁ። እንደውም ይሄንን ብቻ ሳይሆን ወደ 10 የሚሆኑ መጽሐፍትን ጽፏል። እኔ ያየሁት የኤፌሶን መጽሐፍ ጥናትን ነው። ስለዚህ አሁንም በዚሁ እንዲቀጥል እላለሁ። ሌላው ይህንን መጽሐፍ በተለያየ መንገድ ልንጠቀምበት እንችላለን። አንደኛ በቤተሰብ አምልኮ ላይ እንደ ጥናት መጽሐፍ አድርገን ልንወስደው እንችላለን። ወጣቶች የመጽሐፍ ቅዱስ ጥናት ቡድኖች ላይ በመያዝ ልናጠናበት እንችላለን። ምክንያቱም ሰፊ የሆነ ሀሳብ ያለው መጽሐፍ ነው። ብዙ የተሰራበት እንደሆነ ያስታውቃል። ይሄ በእጄ ላይ የሚገኘው የኤፌሶን ጥናት መጽሐፍ በጣም ሰፊ እውቀትን የሚያስጨብጥ ስለሆነ በተለይ ወጣቱ አንድ ጊዜ ይህንን መጽሐፍ ለማጥናት እንደምንም ተበረታተው ቢጎብዙ ሌሎች የመጽሐፍ ቅዱስ ክፍሎችን መጽሐፍትን እንዴት ማጥናት እንዳለባቸው የሚያሳይና ደግሞ የሚያነሳሳ በስፋት መጽሐፍ ቅዱስን ለማጥናት የሚያነሳሳ መጽሐፍ ነው። እንደገና ደግሞ በዚሁ መሰረት ሌሎችም ጸሐፊዎች ለትውልዱ የሚጠቅሙ መጽሐፍትን እንደዚሁ ቢያዘጋጁ የሚያበረታታ ነው ላለው። በአብዛኛው በሀገራችን እስከዛሬ እንጠቀምባቸው የነበሩ መጽሐፍት ትርጉም መጽሐፍትን ነበር። ይሄ መጽሐፍ ግን በአማርኛ ቋንቋ መጻፉ ደግሞ የኛን አውድ ያገናዘበ ባህላችንን ያገናዘበ በመሆኑ እንዴት ወደ ሕይወት ለመተርጎም እንደምንችል በቀላሉ የሚያስረዳ ነው ላለው አመሰግናለሁ።
ፓስተር ኤልያስ እባላለሁ። የመካከለኛ ቀጠና የወጣቶች አገልግሎት አስተባባሪ ነኝ። ዛሬ እንግዲህ በክርስቲያን ወጣቶች ራሳቸውን እውነተኛ የክርስቶስ ደቀ መዝሙር ከማድረግ አንጻር በተለይም ከምንባብ ጋር በተያያዘ ምን ማድረግ አለባቸው የሚለውን ሀሳብ እንዲሁ በትንሹ ለመግለጽ ነው። በተለይ ለእኛ ለክርስቲያኖች መጽሐፍ ቅዱስ ነው መነሻችን። በሐዋርያት ሥራ ምዕራፍ 17 ከቁጥር 11 ጀምሮ እነዚህ በተሰሎንቄ ከሚኖሩ ሰዎች ይልቅ ልበ ሰፊዎች ነበሩ፣ ነገሩ እንዲሁ ይሆንን እያሉ ዕለት ዕለት ቃሉን እየመረመሩ ቃሉን በሙሉ ፈቃድ ተቀበሉ ይላል። እነዚህ ሰዎች የተሰሎንቄንና የቤሪያን ሰዎች ሲያነጻጽራቸው የተሰሎንቄ ሰዎች ቃሉን የማይመረምሩ ሰዎች እንደነበሩ ይናገራል። በቤሪያ ያሉ ሰዎች ደግሞ ቃሉን ሁል ጊዜ የሚመረምሩ ሰዎች እንደነበሩ ይናገራል። እና ቃሉን የሚመረምሩ ሰዎች ያለምንም ጫና ያለምንም ግፊት በሙሉ ፈቃድ የሚቀበሉ ናቸው። የሚያነብ ትውልድ በቀላሉ በኋላ ቀርና በሐሰት አመለካከት አይወሰድም። ከአሜሪካን ሀገር ቀጥሎ ከፍተኛ አንባቢ ባላት በእንግሊዝ በተደረገው ከፍተኛ የማንበብ ዘመቻ ከ12,000 ሰዓት በላይ የንባብ ባህላቸውን እንዲያዳብሩ ለልጆቻቸው ጊዜ ይሰጣሉ። እንደውም የራሳቸው የሆነ ስሎጋን አላቸው። "Let them find you while you are reading" የሚል መፈክር አላቸው። ስታነብ ተገኝ፣ እያነበብክ ተገኝ የሚል መፈክር አላቸው። ስለዚህ መጽሐፍን ከሚያቃጥል ሰው ይልቅ የበለጠ የማያነብ ሰው ወንጀለኛ ነው ብለው ያምናሉ። ለማንኛውም ለማያነብ ሰው ብዙ ነገሮች የተሰወሩ ናቸው። ንባብ የእድሜ ልክ ፕሮጀክትም ስለሆነ እንግዲህ በወጣት ላይ ነው የምናገረው። ወጣቱ ጊዜውን በዋዛ ፈዛዛ ማሳለፍ እንደሌለበት መጀመሪያ እንዲሁ ማሳሰብ ፈልጋለሁ። የማያነብ ሰው በቀላሉ ለስህተት አስተምሮና ለልምምድ የተጋለጠ ነው። ወጣቶች የማንበብ ክህሎታቸውን ማሳደግ እንዳለባቸው በጣም ማበረታታት እፈልጋለሁ። እንግዲህ በዚህ ዘመን ያሉ ክርስቲያኖች በአብዛኛው የንባብ ባህል እንደሌላቸው ይነገራል። የንባብ ባህልን ከማሻሻል አንጻር ደግሞ ምን መደረግ አለበት የሚል ሀሳብም እንዲሁ ማንሳት እፈልጋለሁ። ኢትዮጵያ የንባብ ሂስና ባህል አለን ከሚሉ ሀገሮች ቀደምት እንደሆነች የታሪክ አዋቂዎች ይናገራሉ። ይህ ማለት መጽሐፍትን ጥሬ ንባባቸውን ብቻ ሳይሆን ከነሚስጥራቸው ጥጥት አድርጎ በቃል እስከ ማንበብ ወይም ደግሞ እስከ መያዝ ድረስ የሚደርስ ባህል እንዳለን ይነገራል። ስለዚህ በሀገራችን የንባብና የሂስ ባህል አልነበረም ማለት አንችልም፣ ግን አላደገም ማለት ይሻላል። ስለዚህ የንባብ ባህል የወደቀው ክርስቲያኑ ማህበረሰብ ጋር ብቻ ሳይሆን በሀገር ደረጃ እንዳላደገ እሱን ማየት ይቻላል። የሆነ ሆኖ የማጥኛ መጽሐፍትን ደግሞ ከመጠቀምም የንባብ ልምድንም ከማሳደግ አንጻር ምን መደረግ አለበት የሚለውንም ሀሳብ እንዲሁ ለመግለጽ በሀገራችን እንዲሁም በቤተ ክርስቲያን ከአሁን የበለጠ አንባቢያንን ለማፍራት ለመፍጠር ምን መደረግ አለበት ለሚለው ወደ ኋላ መሄድ ያስፈልጋል። በተለይም ልጆች ላይ፣ ታዳጊዎች ላይ እና ወጣቶች ላይ መስራት እንዳለብን እንዲሁ ማሳሰብ እንፈልጋለሁኝ። በወጣትነት በጉልምስና እድሜ በንባብ ያልተጠራቀመ እውቀት እድሜ ሲገፋ ዓይን ሲደክም አንብቡልኝ ማለት ሲመጣ ቁጭትንም ይዞ ስለሚመጣ በወጣትነት ጊዜ በታዳጊነት ጊዜ ሰዎች ብዙ እንዲያነቡ ማበረታታት ያስፈልጋል። ስለዚህ የንባብ ባህላቸው ደካማ ከሆኑ ሀገሮች መካከል እንዲሁ በሀገር ደረጃ በተለይ የአረቡ ሀገር በጣም በንባብ ደካማ እንደሆነ ይነገራል።
አንድ ሰው በቀን በዓመት 6 ገጽ ብቻ ነው ያነባል የሚባለው። በእንግሊዝ ሀገር በዓመት አንድ ሰው 7 መጽሐፍ እንዲያነብ ይደረጋል። በአሜሪካን ሀገር አንድ ሰው በዓመት ወደ 11 መጽሐፍቶች እንዲያነብ ይደረጋል። ስለዚህ የኢትዮጵያ በደንብ research ኡም አልተሰራም፣ ግን ማንበብ በጣም ወሳኝ እንደሆነ እንዲሁም ማበረታታት እፈልጋለሁ። ወንድም አዲያም ሰገድ በውጭ ሀገር ካለበት የኑሮ ውጥረትና የቤተሰብ ኃላፊነት ጫና ባሻገር ብዙ መጽሐፍቶችን እንደጻፈም እንዲሁም ሰምቻለሁኝ። በተለይም አንደኛው መጽሐፍ እኔም አንብቤዋለሁኝ። የኤፌሶን መጽሐፍን አንብቤዋለሁ። በጣም ላደንቀው የምፈልገው ሰው ነው። የሰው ስንፍና መንገዱን ታጣምበታለች ይላል መጽሐፍ ቅዱስ ምሳሌ ምዕራፍ 19 ቁጥር 3 ላይ። የሚተጉ ሰዎች መንገዳቸው የተቃና ነው። ለራሳቸውም ብቻ ሳይሆን ለሌሎቹም ደግሞ የሚተርፉ ሰዎች ናቸው። ብዙ ውጥረት፣ ብዙ ጫና ባለበት ሁኔታ ትልልቅ volume ያላቸው መጽሐፍቶች መጻፍ ትልቅ ትጋትን የሚጠይቅ ነው። ሐዋርያው ጳውሎስን መጽሐፍ ቅዱስ ላይ ስንመለከት ወደ 13 የሚደርሱ መጽሐፍቶችን የጻፈ ሐዋርያ ነው። 13ቱ መጽሐፍቶች ሲጽፍ በሚመች ሁኔታ ሆኖ አይደለም የጻፈው። በጣም ደስ በማያሰኝ ሁኔታ የጻፋቸው መጽሐፍቶች አሉ። በተለይም ለምሳሌ ጥቂቶቹ መጽሐፍቶች መግለጥ ቢቻል ወደ 5 የሚሆኑ በእስር ቤት ውስጥ ሆኖ ነው መጽሐፍቶችን የጻፋቸው። ስለዚህ በአስቸጋሪ ሁኔታ ውስጥም ሆኖ መጻፍ እንደሚቻል ወንድማችንም አዲያም ሰገድ ያንን ነው ያሳየን። የጳውሎስን ሞዴል እንደተከተለ ነው የማስበው። በሚያስቸግር ሁኔታ፣ በማይመች ሁኔታ ውስጥ ሆኖ መጽሐፍትን ለትውልድ ማበርከት ትልቅ የሚጠይቀው ዋጋ አለ። በጣም ላደንቀው የምፈልገው ሰው ነው። እጄ ውስጥ የገባው መጽሐፍ ኤፌሶን መጽሐፍ ጥናት በጣም ብዙ ገጽ ነው። ወደ 460 400 እስከ ዋቢ መጽሐፍቱ 448 የሚሆን ገጽ ነው ያለው። መጽሐፉ በጣም ጠቃሚ ነገሮች የያዘ መሆኑን አይቻለሁ እና ብዙ የተለፋበት ነው። በጣም ብዙ ዋጋ የተከፈለበት መጽሐፍ እንደሆነ አይቻለሁኝ። እንደዚህ ያሉ መጽሐፍቶች ሲዘጋጁ በብዙ ጥንቃቄ እንደሚዘጋጁ አስባለሁኝ። ብዙ ዋቢ መጽሐፍቶችም አሉት። ይህን መጽሐፍ አንድ ሰው ሲያነብ ብዙ መጽሐፍቶችንም እንዳነበበ ነው የሚታሰበው እና ዋቢ መጽሐፍቶች ከተለያዩ ቦታ የተወሰዱ መጽሐፍቶች አሉ። ስለዚህ ይህ መጽሐፍ ጠቃሚ መጽሐፍ እንደሆነ በግሌ አይቼዋለሁ። እንግዲህ ወጣቱ እንዴት ይጠቀምበት እንደዚህ አይነቱን መጽሐፍ የሚለውን እንዲሁ በመጨረሻ መናገር እንፈልገው በግሉ በቤቱ ማጥናት እንደሚችል እኔም በግሌ ስላየሁት በግሉ ሊያጠናው በግሉ ሊጠቀምበት የሚችል መጽሐፍ ነው። ይህ ብቻ ሳይሆን ወደ 10 የሚሆኑ መጽሐፍቶች በእሱ እንደተጻፉ እንዲሁ መረጃው አለኝ። በቡድን ጥናት ሰዎች አንድ ላይ ሆነው ሊያጠኑት እንደሚችሉም እንዲሁ መግለጽ እፈልጋለሁ። እንደ reference ም ልንጠቀምበት ወይም ደግሞ ሰዎች እንዲጠቀሙበት እንደሚችሉ እንዲሁም ማበረታታት እንፈልጋለሁ። መጽሐፍቱ እንዲጠቀሙበት ማስተማሪያም ይሆናል ብዬ ነው እኔ ያሰብኩት። መጽሐፉን ማስተማሪያ ይሆናል። ስለዚህ ወንድማችን አዲያም ሰገድ በጣም እግዚአብሔር ይባርከው ማለት እፈልጋለሁ። በተለይም በኢትዮጵያዊ ዘይቤና ኢትዮጵያዊ ቋንቋ የተጻፈ መጽሐፍ ስለሆነ በቀላሉ ማንኛውም ሰው ሊያነበው ሊረዳው የሚችል መጽሐፍ ነው። ስለዚህ ቅድምም ተናግሬያለሁ፣ ብደጋግመው ችግር የለውም። ለጸሐፊው ትልቅ አድናቆት አለኝ። የሚያነቡ ሰዎች ናቸው የሚጽፉት ይባላል። አንባቢዎች ናቸው፣ የማያነቡ ሰዎች አይጽፉም። እና በዚሁም አጋጣሚ አንባቢ መሆኑን አይቻለሁ። መጽሐፉን ውስጡም አይቼዋለሁ። ስለዚህ እግዚአብሔር ይባርከው ማለት ነው የምፈልገው። Thank you።